የኦሮሞ ሕዝብ ከዘመን ወደ ዘመን በሰላም ላሻገረው አምላክ ምስጋናን የሚያቀርብበት በዓል ነው ኢሬቻ። በዘንድሮ ዓመትም ኢሬቻ ለባህላችን ህዳሴ በሚል መሪ ቃል የፊታችን ቅዳሜ በሆራ ፊንፊኔና እሁድ በሆራ ሀርሰዴ እንደሚከበር ይታወቃል። የኢሬቻ በዓል በመስከረም ከክረምት ወደ በጋ፣ ከጨለማ ወደ ብርሃን መሻገርን በማሰብ ለፈጣሪ ምስጋናን ለማቅረብ የሚከበር የአደባባይ በዓል ነው። ኢትዮጵያ ካላት በርካታ የአደባባይ በዓላት መካከል አንዱ የሆነው ኢሬቻ ማህበራዊ ትስስርን በመፍጠር እንዲሁም ማህበረሰቡ የተለያዩ ባህሎችን እንዲለዋወጥ በማድረጉ ረገድ የጎላ አስተዋጽኦ እንዳለው ተገልጿል።
ህዝቦች እርስ በርስ የሚተሳሰሩበት በዓል ነው። ምክንያቱም ለህዝብ ትስስር ግንኙነት ያስፈልጋል። ስለዚህ ይህን ኢሬቻ በዓል መሰረት በማድረግ በጣም ብዙ ህዝብ ወደ አዲስ አበባ በመምጣት እርስ በርስ ይተዋወቃል፣ እርስ በርስ ይገናኛል፣ ባህሉን ይታደማል። ከባህሉ የሚወስደውን እሴት ደግሞ የበለጠ የህዝብ ለህዝብ ትስስርን በመፍጠር ከፍተኛ አስተዋጽኦ ያደርጋል ማለት ነው።
እንደ ኢሬቻ ያሉ የአደባባይ በዓላት ለሀገራት የቱሪዝም እድገት ሚናቸው የጎላ ነው። የአዲስ አበባ ከተማ የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ሂሩት ካሳው በአዲስ አበባ ሆራ ፊንፊኔ የሚከበረውን የኢሬቻን በዓል ለማክበር ከተለያዩ ከተሞች ወደ መዲናዋ በርካቶች ስለሚተሙ መሰረታዊ የሆነውን የሀገር ውስጥ ቱሪዝም ያሳድጋል ብለዋል።
ዋናው መሰረታዊና ዘላቂ ቱሪዝምን ለመፍጠር ትልቁ የሀገር ውስጥ ቱሪዝም ነው። የሀገር ውስጥ ቱሪዝም እንዲህ በተንጠባጠበ መንገድ ሳይሆን እንዲህ አይነት በዓላት፣ ህዝብን በጅምላ የሚያንቀሳቅሱ በዓላት የሀገር ውስጥ ቱሪዝምን ለማስፋፋት፣ ለማሳደግ፣ ለማስረጽ ትልቅ አስተዋጽኦ አላቸው፣ ሚና አለው። ስለዚህ የኢሬቻ በዓል በተለይ ለአዲስ አበባ ከተማ የሀገር ውስጥ ቱሪዝም ንቅናቄ እና እድገት፣ በተለይም የሀገር ውስጥ ቱሪዝምን ባህል ለመፍጠር ትልቅ መሰረት አለው ማለት ነው።
ኢሬቻ ሲከበር በባህላዊ አልባሳትና ጌጣጌጥ አሸብርቆ የሚከበር በዓል በመሆኑ ለጥበብ ውጤቶች ፈጠራና ሽያጭ ማደግ አስተዋጽኦ እያደረገ መሆኑን የጠቀሱት ኃላፊዋ፣ ኢትዮጵያ ከሌላው ዓለም ጋር ስትነጻጸር በርካታ የአደባባይ በዓላት ያላት በመሆኑ እነዚህ በዓላት እሴቶቻቸውን ጠብቀው እንዲከበሩ ማድረግ ይገባል ብለዋል።
ኢሬቻ ሲከበር ህዝቡ በጣም በተለያየ አልባሳት ባህሉን በጠበቀ አሸብርቆ በጌጣጌጥ፣ በተለይም ሴቶችም ወንዶችም ጭምር በጌጣጌጥ አሸብርቀው የሚያከብሩት በዓል ነው። እንግዲህ ይሄ የራሳችንን ባህል፣ የራሳችንን አልባሳትና ጌጣጌጥ የምናመርትበትም ትልቅ የጥበብ መፍጠሪያ ባህልም ነው ማለት ነው።
የዘንድሮው የኢሬቻ በዓል አዲስ አበባ ከተማ በኮሪደር ልማትና በመልሶ ማልማት ስራዎች አምራና ደምቃ ባለችበት ሁኔታ የሚከበር መሆኑ ልዩ ያደርገዋል ያሉት የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ፕሬስ ሴክሬተሪ ሚኤሳ ኤለማ፣ በከተማዋ አምስቱን መግቢያ በሮች እንግዶችን በደማቅ መልኩ ለመቀበል ማህበረሰቡ ዝግጅቱን ማጠናቀቁን ገልጸዋል።
Finfinneen miidhagdee bareeddee urgooftee
አዲስ አበባ አምራ ደምቃና አሸብርቃ የዘንድሮውን የኢሬቻ በዓል በመቀበል ላይ ትገኛለች። ከዚህ በፊት በዚህ ደረጃ ተቀብላ አታውቅም። የዘንድሮ ኢሬቻ ከሁሉም ያማረ ይሆናል። ለሚቀጥለው ደግሞ አሁን የጀመርነውን ለውጥ በተሻለ ሁኔታ የምናስቀጥል ይሆናል።
Jijjiirama amma qabanne kanaan caalmatti bu'uura cimaa buusaa kan deemnu ta'a.
የኢሬቻ በዓል በሀገር ደረጃ ቅርስ ሆኖ የተመዘገበ ሲሆን በዓለም አቀፍ ደረጃ በገዳ ስርዓት ውስጥ እንደ አንድ ጭብጥ ሆኖ ተመዝግቧል። በዓሉ ሰፊ የባህል ልውውጥ የሚደረግበትና በርካታ እሴቶችን የያዘ በመሆኑ ራሱን ችሎ በዓለም ቅርስነት እንዲመዘገብ ከሚመለከታቸው አካላት ጋር በመሆን የተለያዩ ስራዎች እየተሰሩ መሆኑ ተመላክቷል።